ልጅ ምን አሉ? ኢሳ እንደምታውቁት ለእስራኤል ልጆች ነው የተላኩት። ይህ ሌሎች ሰማያዊ የሆኑ መጽሐፍት ይናገራሉ። የተላኩት ከእስራኤል ለጠፉ በጎች ነው ይላል። የተላኩት ለእስራኤላውያን ወይም ለአይሁዳውያን ብቻ ነው የተላኩት ማለት ነው። ነቢዩ መሐመድ ግን ሰለላሁ ዐለይሂ ወሰለም ለዓለማት ነው የተላኩት። ወማ አርሰልናከ ኢላ ራህመተን ሊልዓለሚን። ለአፍሪካም የተላኩት ነቢይ ናቸው ሙሐመድ ሰለላሁ ዐለይሂ ወሰለም። ለአሜሪካም፣ ለሁለቱም አሜሪካዎች፣ ለአውሮፓም፣ ለኤሽያም፣ ለጠቅላላው ለምድር ላይ ላለ ለሕዝብ ሁሉ የተላኩ ናቸው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ እሳቸውን መከተል የግድ ይላል። ለምሳሌ ያህል ኢሳ የመርየም ልጅ ከመጡ በኋላ አይሁዳውያን ነብይ አይደለህም፣ እንደውም በጣም በሚያስጠላ ሁኔታ በዲቃላ የተወለድክ ነው ብለው ነው እሳቸውን ያዋረዷቸው ማለት ነው። መርየምንም ራሱ እንደዚሁ ጥሩ ያልሆነ ስም ነው የሰጧት ማለት ነው። ግን ኢስላም አረጋገጠ። ምን በሚል? እሳቸውም ያላባት በአላህ ሁን የሚለው ቃሉ ኩን ፈየኩን እንደሚለው إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون ይላል አላህ ሱብሓነሁ ወተዓላ። ኢሳ የመርየም ልጅ እኮ እኔ ዘንድ ልክ እንደ አዳም ነው ይላል። አደምን ከአፈር ፈጥሬ ሁን እንዳልኩት ይህንንም በመርየም ላይ ኩን ሁን በሚለው ቃሌ የፈለግኩትን ማድረግና መፈጸም የምችል ታላቅ ኃያል ንጹሕ ኃያል ጌታ፣ ርኅሩህ ጌታ፣ ሞቶ ሞትን ያሸነፈ ሳይሆን አላህ ፈጣሪያችን አምላካችን ታላቁ ኃያሉ ሞት የማይነካው ታላቅ አምላክ ነው። ሕያው ነው ለዘላለም፣ ማንም ሳይኖር የነበረ፣ ሁሉን የፈጠረ፣ መጨረሻም ላይ ብቻውን ቀሪ የሆነ አምላክ አላህ ሱብሓነሁ ወተዓላ ብቻ ነው።